የምጠይቅ የመጽሐፍ ቅዱስ ትርጉምን በተመለከተ አሁን መጽሐፉን በአማርኛውና ስራ ብለን ባንገባም እዛ ትርጉሙ የተቀያየሩ point ኦች አሉ። Completely ነው የተቀየረው። እና የእንግሊዘኛው የመጀመሪያው ጥያቄ የእንግሊዘኛውን ትርጉም አለመረዳት ነው ምንድን ነው? ሁለተኛው ጥያቄ ደግሞ ድሮውኑ የመጽሐፍ ቅዱስ ማህበሩ ሲተረጉም የአማርኛው በኢትዮጵያ ስላለው ስለ አማርኛው እንትን ጠየቅኩ። ለምን ትርጉም እንዲተዛባ እልሃለሁ። እና የትርጉሙ መዛባት ያመጣውን ልዩነት ማስተካከልስ አይቻልም ወይ? ሁለተኛ ጥያቄ ደግሞ ራሱ ድሮውኑ መጽሐፍ ቅዱስ ከግሪክ መተርጎም ነበረበት እንዴ? ለምን ከዕብራይስጡ አልተተረጎመም? የተጻፈው ለአይሁዳውያኑ የዕብራይስጥ ቋንቋ የሚናገሩ ሕዝብ የዛ culture ያለው መጽሐፍ ቅዱስ ሆኖ በግሪክ ግሪክ በዛን ጊዜ ያላት super power ነት እንዳለ ሆኖ why ከግሪክ ከዕብራይስጡ መሆን አልነበረበትም ወይ? ይሄ ነው።
መጽሐፍ ቅዱሱ ስትመጪ ሁለት ቋንቋዎች ናቸው important ቋንቋዎች፣ የመጀመሪያ ቋንቋዎች። ብሉይ ኪዳኑ ዕብራይስጥ ነው፣ የተጻፈው በዕብራይስጥ ነው። ብሉይ ኪዳኑ።
ስለዚህ ከዕብራይስጥ ነው የተተረጎመው።
የአይሁድ መጽሐፍ ስለሆነ original manuscript ኡ በ Hebrew ነው ያለው። ወደ አዲስ ኪዳኑ ስትመጪ ግን original ኡ ያለው በግሪክ ነው።
የተጻፈው ራሱ።
አዲስ ኪዳኑ በሙሉ በግሪክ ጻፉት።
ጸሐፊዎቹ ዕብራውያን ሆነው በግሪክ ጻፉት።
አዎ፣ ጻፉት፣ እንደሱ ጻፉት። እነ ጳውሎስ ሁሉ በግሪክ ነው የጻፉት። እና አዲስ ኪዳኑ የተጻፈው በግሪክ ያን ጊዜ ቋንቋው እንደሱ ነበራ።
በግሪክ ስለሆነ ነው።
ይሄ የግሪክ ቋንቋ ጽርዕ የሚባለው የዓለሙ ቋንቋ ነበረ። የዓለሙ ቋንቋ ነበር እና በግሪክ ነው የነበረው። በዚህ ምክንያት ነው ከግሪክ የተተረጎመው።
እሺ፣ አሁን በትርጉም ላይ የመጡት ልዩነቶችን ለማረም ብሎ መጽሐፍ እንዴት ነው የሚታረመው? መታረምስ የለበትም ወይ?
ይታረም ማረም ማለት ትክክል እንደሆነ እርግጠኛ አይደለሁም፣ ግን research ይሰራበታል continuously ከድሮ ጀምሮ።
በትርጉሙ ላይ?
በሙሉ በመጽሐፍ ቅዱሱ ላይ archaeological የሆነ research ይሰራል። ሌላ በጽሁፍ በስነ ጽሁፍ ደረጃ ያለ research ይሰራል እና ብዙ አዳዲስ finding ኦች መጥተዋል። Manuscript ኦችም የድሮ manuscript ኦች ተገኝተዋል፣ ቀደም ብለው የነበሩ። ለምሳሌ አሁን King James Version በ1611 ሲተረጎም ጥሩ ጥሩ ነው፣ ጥሩ ስራ ነው የተሰራው። ግን ከዚያ በኋላ ደግሞ የተገኙ ancient የሆኑ manuscript ኦች አሉ። የ King James Version ኑ ሲተረጎም ያልነበሩ፣ የማይታወቁ፣ ከዚያ በፊት የነበሩ የዕብራይስጥ manuscript ኦች የግሪክ manuscript ኦች የተገኙ አሉ።
ተገኝተዋል። Maybe በስራ ላይ ይሆናሉ እየተረጎሟቸው ማለት ነው።
ታዲያስ አሁን NIV አለ አይደለም? አሁን NIV እኮ አለ። አሁን NIV እኮ በጣም popular translation የሆነው አዲሶቹን ግኝቶች ሁሉ incorporate ስላደረገ ነው። እና ይሄ እንደቀጠለ ነው ያለው፣ እስከ ዛሬም ድረስ ይካሄዳል። መሰረታዊ እውነቱ አይቀየርም።
አይቀየርም።
መሰረታዊ እውነቱ ያው ነው። ግን here and there ትንንሽ ትንንሽ ነገሮች፣ additional informations፣ የድሮው እንትን እንደዚህ ነው የሚለው፣ የድሮው እንትን እንደዚህ ነው የሚለው እኮ ታያለሽ። አንዳንድ ቦታ
አንዳንድ ቦታ አለ። አዎ፣ አንዳንድ ቦታ አሁን ለምሳሌ ትልቁ እኔን በጣም እንትን ያደረገኝ actually ከእኔ interview በኋላ ከኒውዮርክ ሰዎች ልከውልኝ ነው፣ በእንትን በ text ነው ያወራ ነው። እና ኢትዮጵያ ነው የዘንዶውን ራስ ቆረጥክ፣ ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው የሚለው የለም በእንትኑ ላይ፣ በእንግሊዘኛው ላይ።
አዎ፣ በሌሎች
Completely different። እና እንደዚህ እኔ እዛ ሆኜ አሜሪካ ነገር Bible college ሆኜ በጣም ያበሳጨኝ አንድ ትርጉም ምን አየው፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ደግሞ ሌላ ትርጉም ሱዳን ትዘረጋለች ብለዋል። ይሄ ሁሉ እንደፈለጉ የሚተረጉሙትን እንዴት ነው?
እንደፈለጉ አልተረጎሙ፣ እንደፈለጉ አልተረጎሙ።
ታዲያ እንዴት?
እንትኑ ይኸውልሽ፣ ኢትዮጵያ ተብሎ የተተረጎመው ቃል ኩሽ ነው።
የኩሽ ነገድ ነው።
ኩሽ ነው፣ ኩሽ ነው። ዝም ብሎ የሚለው ኩሽ ነው። ይኸውልሽ ኩሽ ነው የሚለው። ይሄ ኩሽ የት ነው? ማን ነው ኩሽ የሚለው ነገር ሲባል ከግብጽ በስተደቡብ ያለ አገር፣ ከግብጽ በስተደቡብ ያለ ህዝብ።
ብለው ሲሉ
ይሄ ደቡብ የት Egypt ብቻዋን ተጠርታለች መጽሐፍ ቅዱስ ውስጥ።
በደንብ።
ትታወቃለች። ድንበሯ ሁሉ አለ። ከየት ነው ከላይ ከምን እስከ ምን ይላል ሕዝቅኤል 29 ላይ ሰሜናዊ ዳርቻዋን ደቡባዊ ዳርቻዋን ይጠቅሳል። ሚግዶል በደቡብ አስዋን፣ በሰሜን ሚግዶል ይላል። ከሚግዶል እስከ አስዋን ይላል።
ለእሷ ይለይላታል።
በቃ ግብጽ ታወቀች ማለት ነው። ዳር ድንበሯ ሁሉ በደንብ ታወቀ። ከዛ በስተደቡብ ያለው ህዝብ በደፈናው ኩሽ ነው የሚባለው። አንዳንድ ጊዜ ደግሞ ወደ Indian Ocean ባሻገርም ይሻገራል። ወደ ህንድም ምናምንም ይሻገራል። ስለዚህ ደቡቡ ከሚግዶል ይጀምር እንጂ የት እንደሆነ ጫፉ አይታወቅም። It might go as far as Cape Town፣ የአፍሪካ ጫፍ ሊደርስ ሊሄድ ይችላል። በምዕራብ ደግሞ እስከ ናይጄሪያ ወደዛ ወደ ምን ocean ነው? አዎ፣ አትላንቲክ እስከዛ ድረስ ሊሄድ ይችላል። አየሽ?
የእንትኑ እና የኩሽ ድንበር ግን ኢትዮጵያ የምትባለው ሀገር ራሱ በታሪክ መቼም ብዙ ሀገሮችን የምትገዛ ትልቅ ሀገር ነች።
ድንበሩ፣ የኩሽ ድንበር።
አሁን why they took it only to Sudan? Why ሱዳንን ብቻ ነው? Just exactly.
ይኸውልሽ፣ ከግብጽ በስተደቡብ ያለ ሀገር ማን ነው? ሱዳንም አሁን ነው ሱዳን የተባለው። ኑቢያ ይባላል፣ ናፓታ ይባላል፣ ሜሮዌ ይባላል። የተለያዩ ስሞች ነበሩ በየጊዜው። አየሽ፣ አሁን ሱዳን ነው የሚባለው። ስለዚህ የሚተረጉሙ ሰዎች ኢትዮጵያ እንዳሉ አንዳንዶቹ፣ ሌሎቹ ደግሞ ኑቢያ አሉ፣ ሌሎቹ ደግሞ ሱዳን አሉ። There is nothing basically there is nothing wrong with it። አንቺ ኢትዮጵያዊነትሽ ቆርቆሮሽ ምናምን ነው እንጂ አውቃለሁ።
በጣም ሁሌ።
ያ Good News ነው መሰለኝ እንደዚህ ብሎ በተረጎመ ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ ተቃውማ የጻፈችውን ሁሉ አንብቤያለሁ።
I don't know. Wrong ናቸው። ጌታ ይባርካቸው። አየህ፣ እኔ ብቻዬን በሆዴ ተቃወምኩ።
ምንም ችግር ምናምን አልነበረውም።
ዋናው መዘርጋቱ ነው።
አልነበረውም። ትርጉሙ ምንድን ነው? ምንድን ነው ኩሽ እኮ ሲባል ጥቁር ፊት ያለው ህዝብ ማለት ነው። በቃ ይሄ እኮ ነው ትርጓሜው። ኢትዮጵያ እሱ አይደለ ስሙ? ኢትዮጵያ እኮ ማለት የተቃጠለ ፊት ያለው ማለት ነው። ስለዚህ የተቃጠለ ፊት ሱዳን አለው፣ የተቃጠለ ፊት እኛ አለን፣ የተቃጠለ ፊት ሶማሌ አለው፣ ናይጄሪያ አለው፣ ጋና አለው፣ ሁሉ አለው።
All Africans. ስለዚህ all Africans ናቸው እጃቸው የሚዘረጉ።
ብዙዎች እንደሱ ነው የሚሉት።
አሜን ያርገው።
ብዙዎች እንደሱ ነው የሚሉት። Black African በሙሉ ሳይጠቀልል አይቀርም የኢትዮጵያ የሚለው ስም ነው እኮ የሚሉት።
እግዚአብሔር ይመስገን። ጌታ ይባርክ ጋሽ በቅዬ። በእርግጥ Bible college ሆኜ ስማር በጣም በጣም በእርግጠኝነት ተረዳው ብዬ የወጣሁትን ነገር ብነግራችሁ ምንም እንደማላቅ፣ በቃ ምንም እንደማላቅ ስማር፣ ያንን ያህል ስማር በጣም excited ሆኜ ነው የምማረው የነበረውና ግን ልክ graduate ሳደርግ በጣም የተረዳሁት ገና ብዙ ብማርም ገና ብዙ የእግዚአብሔር ቃል ሰፊ ባህር መሆኑን ነው። እና ጋሽ በቄ በጣም ጌታ ይባርክ። ከዚህ ቀጥዬ የምጠይቅ በእነዚህ በፍልስፍና መጽሐፍት ካነበብካቸው በጣም character ህን ቀይሮት የቀረ impact ኡ ከባድ የሆነ ሰው አለ? መጽሐፍ አለ?
አዎ፣ ጥቂት የፍልስፍና መጽሐፍት አንብቤያለሁ። Character ኤ ላይም በጎም አሉታዊም ተጽዕኖ ያሳደሩ ይኖራሉ። ግን አሁን ያለውን በቀለን እነሱ ቀረጹት ለማለት አልችልም። አሁን ያለውን በቀለን ወይንም ከዚህ ቀደም ብሎም ትንሽ ላለፉት 40 ዓመታት ወዲህ ያለውን በቀለን የቀረጸው ይሄ መጽሐፍ ነው።
አዎ፣ ግን character ላይ በቃ እንትኔን ወስዶታል የምትለው ነገር የለም? አንዳንዴ የምናነባቸው መጽሐፍት ብዙ ነገራችንን ቀይረዋል።
ያደርጋሉ፣ እውነት ነው።
እሱም ማለት ነው።
ያደርጋሉ። አላደረጉም አልልሽም።
ግን እንደው በኃይለኛው የምትለው የለም?
ኧረ አይጠፋም። ኧረ አሁን ማሰብ ይኖርብኛል እንጂ ያደረጉ አሉ። አንዱ ያደረጉኝ ነገር እንደው ዝም ብሎ የማውቀው መጽሐፍ ቅዱሱም ጨምሮበታል። እርግጥ አሁን ያለውን በደንብ አድርጎ እንትን mold ያደረገው መጽሐፍ ቅዱስ ነው።
እሱ ተስማምተናል።
መጽሐፍ ቅዱሱ ነው። ግን እነዛም ያደረጉት ነገር አለ። አንዱ ያደረጉኝ ነገር ሰፊ ያደረጉኝ
አስተሳሰብህን።
አዎ፣ ሰፊ ያደረጉኝ፣ በጣም በጣም broad እንደሆን። በጣም አሁን ብዙ ሰዎች ይቸገራሉ በእኔ ችግር። ዝም ብለህ በቃ ወደ ወለሌ ነህ፣ በቃ አንተ ዝም ብለህ ትፈሳለህ፣ በቃ ወደዚህ ወደዚህ ይላሉ።
አቋም የለህም።
አለመፍሰስ አልችልም።
Open mind ሆነ።
አዎ፣ open minded ሆንኩ። ብዙ ሀሳቦች በጣም original የሆኑ፣ ከሌሎች ሀሳቦች ጋር ደግሞ የተለዩ የሆኑ ብዙ ሀሳቦች ሰማሁ። ስለዚህ ለካ እንዲህም አለ፣ ለካ ደግሞ እንደዚህም አለ፣ ለካ እንደዚህም አለ እያልኩኝ ነገሩ በጣም አሰፋኝ። ወደ ክርስቶስ ስመጣ ደግሞ በጣም ጥብብ ያልኩበትን ቦታ አለ፣ ደግሞ በጣም የሰፋሁበትን ቦታ አለ፣ በጣም ያሰፋኝም አለ።
የጠበብከው ምኑ ላይ ነው?
የደህንነት መንገድ ለምሳሌ አንድ ነች፣ ቀጭን ነች፣ ጠባብ ነች። በቃ።
10 ነው ለሚሉት በቃ ዘጋ።
በቃ እንኳን 10 ሁለትም አይደለም፣ አንድ ነው።
ጌታ ይባረክ። ከሰፊውስ?
ማአት ነው እሱ።
ብዙ ነው።
አዎ፣ ለሰፊው ደግሞ ለሁሉም ልብ እንዲኖረኝ፣ ሁሉንም እንድወድ፣ የግድ እኔ መስመር ውስጥ ካልገባችሁ "I have nothing to do with you" እንዳልል በሰውነታቸው። ክርስቶስ ለሁሉ ነው የሞተው።
ልክ ነው።
ክርስቶስ ለሁሉ ነው የሞተው። ስለዚህ ክርስቶስ የሞተለትን ሰው ገና ባያምነውም እንኳን፣ ነገ ተነገ ወዲያ ያምነው ይሆናል። ባያምነውም ደግሞ ጨርሶ እኔ ምን አገባኝ እዛ ውስጥ፣ ግን ሰው ነው። እግዚአብሔር የወደደው ሰው ነው። እግዚአብሔር የሞተለት ሰው ነው። እንድወደው ግዴታ አለብኝ። ሐሳቡን እንዳከብርለት ግዴታ አለብኝ። በዚህ በዚህ ደግሞ አሰፋኝ።
በጣም ነው የማመሰግንህ። እኔ አሜሪካዊ ነህ ማለት ነው ልልህ ነበር። አሜሪካኖች ያየሁባቸው open ነው mind ኣቸው። ሁሉም አዲስ ነገር ለመስማት ከዛም ተቀብሎ ለመሄድ ለእኛ ምናልባት ለኑሮ ከባድ ያደርገዋል። ኢትዮጵያ ውስጥ open mind፣ ሁሉም ሰው በአንድ ነገር ላይ አቋም አንድ ያለውን መደገፍ አይነት ስላለ ነው። ይሄን በዚህ ልዝጋው። አሁን ደግሞ እንደ revival አፍቃሪነትህ፣ እንደ ብዙ መጽሐፍ ስለ revival መጽሐፍህ፣ በኢትዮጵያ የጀመረውን revival መጀመሪያ ጀምሯል ትላለህ ወይ? ካልክ ደግሞ የተጀመረውን revival እንዴት ነው የምታየው? ከበፊቱ ጋር እያወዳደርክ። በኢትዮጵያ ደጋግሞ የተለያየ ጊዜ እንደተጀመረ መጽሐፍ ይናገራል እንደነበረ እና ይሄንን ተጀምሯል ካልክ ካለፉት ጋር እንዴት ታወዳድር፣ እንዴት ታየዋለህ?
በመጀመሪያ ጀምሯል ትላለህ ወይ ላልሽኝ፣ አዎ እላለሁ። እንደዚሁ ነው ምለው። በተለያየ ቦታም ግልጽ ነው፣ ግልጽ ነው ጀምሯል። እንዴት ታወዳድረዋለህ ከዚህ በፊት ከነበሩት ጋር ካልሽኝ፣ በ revival መልክ ምናልባት ከአሁኑ በፊት ሁለት ይሆናሉ የነበሩት ብዬ ነው የማስበው። ሁለት። አንዱ በ15ኛው ምዕት ዓመት፣ በ15ኛው በ16ኛው ምናልባት በሰሜን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የነበረው በአባ እስጢፋኖስ የተጀመረው፣ በኋላ ደግሞ ደቂቀ እስጢፋኖስ በሚባሉት በሳቸው ደቀ መዛሙርት የቀጠለው እሱ revival ነበር። ቤተ ክርስቲያኗን ለማደስ ያሁን የነ ማርቲን ሉተር Reformation ከመምጣቱ እኮ ቀደም ብሎ ማለት ነው፣ 100 ዓመት ገደማ ቀደም ብሎ ነበረ። እሱ revival ነበረ። በጣም ኃይለኛ revival ነበረ። ሞት ነው የነበረው፣ ለሰዎቹ ሞት ነው የነበረው፣ ስቃይ ነው የነበረው። ግን they were willing፣ ሞቱንም ለመሞት ስቃዩንም ለመቀበል በጣም ፈቃደኞች ነበሩ። ብዙ ሰዎች ናቸው ያለቁት። አንድም የተረፈ ከነሱ መካከል ያለ አይመስለኝም።
የለም።
ግን እያወቁ እንደዛ እንደሆነ፣ እጣቸው እሱ እንደሆነ እያወቁ በቃ ክርስቶስ ነው፣ አዎ፣ ክርስቶስ ነው፣ እሱን ነው የምናምነው፣ ለዚህ አንሰግድም፣ ለዚህ አንሰግድም፣ ለዚህ አንሰግድም ብለው ለንጉሱም ለሕዝቡም ለካህናቱም በቃ አቋማቸውን clear አድርገው ያልሆኑት ነገር የለም።
ተሰጡ።
አፍንጫቸውን ተፎንነዋል፣ ምላሳቸው ተቆርጧል፣ እጃቸው ተቆርጧል፣ እግራቸው ተቆርጧል፣ ጆሮአቸው ተቆርጧል።
በራሳቸው ቤተ ክርስቲያን።
አዎ፣ ያልተደረቡት ነገር የለም።
የለም።
እንደዛ እንደሆነ እያወቁም በቃ በ revival ውስጥ ያ revival በጣም የታወቀ revival ነው። እኛ ሀገር አይታወቅም፣ ተጽፎለታል፣ ግን አሁን ነው ሊነበብ የተጀመረው።
አልተነበበም።
አሁን ወደ አማርኛ ተተረጎመ ታሪኩ።
ምንድን ነው መጽሐፉ? ሰዎች ቢሰሙ
አሁን ፕሮፌሰር ጌታቸው ኃይሌ ተረጎሙት ገድለ እስጢፋኖስን። እሳቸው የግዕዝ አዋቂ ናቸው። የኦርቶዶክስ ቤተክርስቲያን ሰው ናቸው፣ ሊቅ ናቸው፣ የታሪክም ምሁር ናቸው እና ገድሉን ተረጎሙት።
ገድለ እስጢፋኖስ በሚል ሰዎች መግዛት ቢፈልጉ መጠየቃቸው።
ገድለ እስጢፋኖስ። ደቂቀ እስጢፋኖስ ነው መጽሐፉ የሚለው። ደቂቀ እስጢፋኖስ ነው የሚለው።
መጽሐፉ ደቂቀ እስጢፋኖስ።
ደቂቀ እስጢፋኖስ በሕግ አምላክ ነው የሚለው። እነሱ ብለው ተርጉመውታል። ሌሎችም አነስተኞች መጽሐፎች አሉ። አንድ ሁለት ሶስት የሚሆኑ መጽሐፎች አውቃለሁ። እነሱ አሉ። አሁን ነው እንግዲህ ስለ ደቂቀ እስጢፋኖስ መታወቅ የጀመረው እና የመጀመሪያው እሱ ይመስለኛል። ሁለተኛው ይሄ በ50ዎቹ አጋማሽ ጀምሮ ለ10 ዓመት ያህል፣ ለ10 ይቆያል።
10 ዓመት የቆያል።
55 ነዋ የጀመረው።
የትኛው ማለት ነው?
ይሄ ጴንጤቆስጤው።
የፔንቴኮስታል ንቅናቄ።
ንቅናቄ። 55 ጀመረ። I think እስከ 65 ቆየ። አብዮቱ እስከፈነዳ ጊዜ ድረስ ቆየ። እሱ ነበር እግዚአብሔር የሚላከው ለዚህ ነበር ይመስለኛል። አብዮቱን እንዲቀድም ነው እግዚአብሔር የላከው የሚመስለኝ እና ብዙ ወጣቶችን አዳነ። ማአት ወጣቶች፣ ወጣቶች መካከል ነው የተነሳው። ዩኒቨርሲቲ ተማሪዎች፣ high school ተማሪዎች፣ ከፍተኛ ትምህርት ተቋማት፣ nursing፣ teacher training፣ እርሻ ምናምን ምናምን ውስጥ ያሉ ተማሪዎች መካከል ነው የተነሳው። ብዙዎች ወጣቶች አመለጡ፣ ብዙዎችንም አስመለጡ። እና እሱ ነው እንግዲህ ያለፈው ስንል የአሁኑ ከዛ ጋር እንዴት ይመሳሰላል ነው የምትይ።
የደቂቀ እስጢፋኖሱን ልተወውና እሱ ደህንነት ላይ ነው። እሱ Reformation ይሆን ነበረ።
ያተኮረ ነው።
እግዚአብሔር እድል ሰጥቶት ቢሆን ኖሮ፣ ምድሪቱም ዝግጁ የነበረች ቢሆን ኖሮ፣ በዚያን ጊዜ የነበረው ትውልድም awareness ኡ የነበረው ቢሆን ኖሮ፣ ቅድመ ዝግጅቶች አሉ፣ ለ revival ቅድመ ዝግጅቶች አሉ።
አዎ
እነኛ ቅድመ ዝግጅቶች በኢትዮጵያ አልነበሩ። ያን ዘመን የነበሩ ቢሆን ኖሮ እንደ አውሮፓው ማለት ነው። የአውሮፓው ቅድመ ዝግጅት ነበረው።
ምንድን ነው ቅድመ ዝግጅቱ?
እንዴ ለምሳሌ printing machine ነበረ በአውሮፓ።
Okay።
ሉተር እኮ እነዛን 95 ነው ምናምን thesis ኦቹን ጽፎ ሄዶ እዛ ቸርቹ እንትን ላይ ሲለጥፍ ወዲያው እኮ በ printing machine እንትን ተደርገው በአውሮፓ ሁሉ እኮ ተዳረሱ።
ግድግዳ ላይ ለጥፍ
15 ቀን ነው ያስፈለጋቸው አውሮፓን በሙሉ ለመገለባበጥ። ህዝቡ ያነባል፣ ተምሯል። ማሽን አለ፣ ማተሚያ ማሽን አለ። በዛ አድርገው አራቡት። ሌላም ሌላም ነገሮች አሉ። ሌሎች ሌሎች ቅድመ ሁኔታዎችም ነበሩ። ይሄ middle class የምንለው society በአውሮፓ ያን ጊዜ በደንብ በደንብ ብቅ ብሎ ነበር። Middle class እና በቃ እነሱ ይዘውት አገሩን ምናምን አዳረሱት። በኢትዮጵያ እነዚህ ሁኔታዎች አልነበሩ።
የለም። Okay።
ስለዚህ የደቂቀ እስጢፋኖሱ በቃ እዛው ተቀጨ።
ባጭሩ ተቀጨ።
ታድሶ ንቅናቄ ይሆን ነበር። ምናልባትም የሉተሩን ቀድሞ ማለት ነው ይሆን ነበር፣ ሳይሆን ቀረ።
Okay።
ይሄኛው ሲመጣ ምንም ቢሆን ልጆች ነበሩ። ዘመኑ ወደ 50ዎቹ ውስጥ ነው። ይሄ awareness ወጣቶች መካከል ኮሙኒስታዊም የሆነ ዝንባሌ ምናምን ይሄ እንደዚህ አይነት ነገሮች ነበሩ ምናምን እነሱ መካከል አስገባው እግዚአብሔር እና ወጣቶቹ በተለመደው ድፍረታቸው በተለመደው አክራሪነታቸው ሌሎቹ ግማሾቹ ያኛውን ideology የኮሙኒዝሙን፣ እነዚህ ደግሞ የጴንጤቆስጤውን ideology ተቀበሉት።
አዎ
ሁለቱም አጦዙት ማለት ነው።
okay።
እነኛም አጦዙት፣ እነኚህም አጦዙት። እነኛ በኋላ ያው normal ነው፣ ስጋዊው ነው ሁልጊዜ የሚቀድመው። እነዛ ስልጣን ያዙ፣ እነዛ ስልጣን ያዙ። እነዚህም
ማን ናቸው ስልጣን የያዙት?
ኮሙኒስቶቹ ያዙ እኮ ያው እኮ መንግስቱ እኮ በኋላ ገብቶ እኮ hijack አደረገው እንጂ እኮ እነሱ ናቸው እኮ መኢሶኖቹ እነሱ ናቸው፣ ኢህአፖቹ እነሱ ናቸው።
ምን ስልጣን ያዙ? የእንትና የመንግስቱ? Okay።
ሁሉም እኮ እነሱ ነበሩ።
Oh yes።
ሁሉም እነሱ ነበሩ። Military ው ስለነበረ አቅም የነበረው እሱ ያው
በረው ወሰደው።
ነጠቃቸውና የራሱ አደረገው። ኮሙኒዝምንም ተቀበልኩኝ አለ እሱ ምናምን እንደዚህ ሆነ እንጂ እንደዚህ ነው የሆነው።
ያሳዝናል። እምልህ እግዚአብሔር ይመስገን አሁን እንደዛ የሚባሉትን ስለምናውቃቸው በህይወት አሉ። በዛ ዘመን ላይ Pentecostal ኡ movement የጀመረ የተባሉት የዩኒቨርሲቲ ተማሪዎች እነ ዶክተር ቤተ group ኦች ማለት ነው። እነሱ በህይወት አሉ። እነዛን የመሰሉ ምሁራን በህይወት የሉም። ያኛው ደግሞ በእንትን የገቡት ማለት ነው፣ በኮሚኒስቱ የወሰዳቸው። እና አዝናለሁ። ሰው የመዳንን እድል የሚባለውን ነገር ሳያገኘው በማይረባ በቃ እንዲህ ምድር ላይ ለሚቀር ነገር በደንብ ተሰጥቶ ሄዶ ስለ እነሱ መሞት እያዘንኩ ደግሞ ራሱ አብዮት ነው የበላቸው መልሶ። እኛ ደግሞ ለዚህ ለሰማነው ነገር እንዲህ መሰጠት ቢኖር እንዴት ጥሩ ነው።
ብዙዎችም እኮ ዳኑ። ሁሉም እኮ አልሞቱም። ጌታን ደግሞ ብዙዎች ያገኙ እኮ ዋና የነበሩ ሰዎች እንደው ዋና ዋና የነበሩ ሰዎች እኮ
እግዚአብሔር ይመስገን። በዚህ መሀል ዳኑ። እግዚአብሔር ይመስገን ዳኑ
አዎ። አሁን ይኸውልሽ አሁን ኢትዮጵያ እኮ ብትመጪ መቼም አንቺ በታሪክ interested ነሽ ብዬ ነው። አሁን ምንም አይደለም የሰው ስም ብጠራ እንኳን ምንም አይደለም። አሁን የኛ ሀገር የፖለቲካ ትምህርት ቤት የካቲት 66 ይባል የነበረው ዋና ሰው የ ideology ው ደግሞ ዋና ሰው ሽመልስ ማዘንጊያ ነው።
ነበረው። አዎ አዎ አዎ፣ የጓደኛዬ ባል ነው ታውቃለህ።
Personally አላውቀውም፣ ግን አሁን እሱ በጌታ ነው።
እኔ አውቀዋለሁ። እኔ ሰርጉ ላይ ነበርኩ። እሱ በጌታ ነው። ልክ ነህ።
አሁን እሱ በጌታ ነው። የሚገርም ነው።
አዎ
የሚገርም ነገር ነው። ሌሎችም አሉ።
አሉ።
እነ ወልዴን ታውቂያቸዋለሽ አንቺ አሁን Assemblies of God እነ ፓስተር ወልዴን ታውቂያቸዋለሽ።
ፓስተር፣ አዎ ፓስተር ወልዴ፣ አዎ ወልዴ፣ አዎ የዳኑ አሉ።
ሌሎችም ብዙ ሰዎች ልንጠራ እንችላለን። እና አሁን በየቸርቹ የሚያገለግሉ
እግዚአብሔር ይመስገን። እምልህ ግን እንደው እኔ ለአንድም ነፍስ ቢሆን ልብ ያዝናል ደግሞ።
እሱ እውነት ነው። እሱ እውነት ነው።
አዎ እና እግዚአብሔር በቃ ምድራችንን፣ እኔ እኮ የሚገርመኝ revival የሚመጣው መከራ ከመምጣቱ ቀድሞ ነው ማለት እኮ ነው።
እሱ እውነት ነው። ተከትሎም ይመጣል፣ ቀድሞም ይመጣል።
እንደ ሁኔታ እንደፈቀደ ነው።
ቀድሞ ይመጣል፣ እንደ ሁኔታው ቀድሞ ይመጣል። ቀድሞ ሲመጣ አማራጭ ሆኖ ነው የሚመጣው።
Okay የሚቀጥለውን
እንደሱ ነው እግዚአብሔር የሚልከው። መከራ አለ።
okay
Revival ኡን ልክ parallel ነው የሚመጡት። ምርጫ ነው እግዚአብሔር ለሕዝቡ የሚሰጠው። ይሄንን ውሰድ፣ ይሄን ከወሰድክ ትድናለህ፣ ይሄን ካልወሰድክ ይኸውልህ ይሄ ነው ያለው አማራጩ ይሄ ነው ብሎ alternatives ነው የሚያቀርበው። Judgment ነው አንደኛው፣ አንደኛው ደግሞ ደህንነት ነው፣ salvation። Salvation ኑን ሰው ከተቀበለ ከ judgment ኡ ያመልጣል። በ judgment ኡ ውስጥ ቢሞት እንኳን ነፍሱን አድኖ ነው የሚሞተው።
በቃ ይሄ ነው እኮ።
እሱ ነው። በኋላ ደግሞ የሚመጣው ተከትሎ የሚመጣው መከራው የሰውን ልብ ያለሰልሳል፣ ለእግዚአብሔር ክፍት ያደርጋል፣ ሰውን ወደ ንስሐ ያመጣል።
እንዲፈልገውም ያደርገዋል፣ ያመጣል። Yes.
እና አሁን አይተሽ የለም እኛ ሀገር እኮ አሁን ደርግ ሲወድቅ አብያተ ክርስቲያናቱ ፈነዱ እኮ። እዚህ አዲስ አበባ ውስጥ ስንትና ስንት እዛ የነበሩ ሰዎች፣ ዋና ሰዎች እዛ የነበሩ ወደ church ግልብጥ ብለው መጡ።
ብዛት ወደ ቤተ ክርስቲያን ገቡ።
እና ያ መከራው ነው ልባቸውን እንትን ያዘጋጀው ለወንጌል ቃል ማለት ነው። እና በሁለቱም ይሰራል። ቀድሞ ይመጣል፣ ተከትሎም ይመጣል።
Okay። ስለዚህ አሁን ከዚሁ ጋር አያይዤ የምጠይቅህ አሁን ያለው የዚህ revival ኡን የፈጠረው ግጭት አለ። Revival ኡ የፈጠረው ግጭቱን አንተ ብታስረዳኝ ነው የሚሻለው። በሙሉ እንደሱ ልል አልችልም። ግን ቤተ ክርስቲያን አሁን ለሁለት እየከፈለ ያለ ከ revival ኡ ጋር የተያያዘ ወጣቶቹን ያለመቀበል፣ አሰራሩንም ያለመቀበል ግጭት እንደው turmoil ኡ ከባድ ነው፣ እየከበደ እየጨመረ ነው የሄደውና ይሄንን እንዴት ታየዋለህ? ይሄ የጀመረውን የ revival ኡን ሊያስቆመው የሚችልስ ነገር ይሆናል ወይ?
እሱ መቼም it is unfortunate ያልሽው እውነት ነው። Turmoil ኡ አለ፣ ግጭት አለ እና እሱ unfortunate ነው። Unfortunate የሚሆንበት ምክንያት አንደኛው ከታሪክ አለመማራችን ነው። በታሪክ ብዙ ይታወቃል ይሄ ነገር። Revival ሲመጣ፣ renewal movement ሲመጣ፣ የሆነ ነገር ሲመጣ በቤተ ክርስቲያን ውስጥ የሚፈጥረው ነገር ይታወቃል። ከነ ማርቲን ሉተር ጀምሮ Methodist revival ሲመጣ መጀመሪያ ሉተራን ነው። ከዛ ቀጥሎ አናባፕቲስቶቹ የተባሉ መጡ። ጥምቀት ከእምነት በኋላ የሚሉት መጡ። ሲመጡ ሉተራኖቹ ተቃወሟቸው። መቃወም ብቻ አይደለም፣ ገደሏቸው። አንዳንዶቹ literally በመሳሪያ ገደሏቸው። አንዳንዶቹን ከገደል ላይ ጣሏቸው ወደ ታች። ሉተራኖቹ ባፕቲስቶች አናባፕቲስቶቹን ማለት ነው። እንደዚህ ሆኗል። በኋላ ደግሞ ቆይቶ ደግሞ ሜቶዲስቶቹ መጡ። ሜቶዲስቶቹም ሲመጡ ትንሽ ቀለል ይላል፣ ግን እነሱም ላይ the same ነገር ምናምን ተፈጠረ። ቆይቶ holiness movement ሰዎች ሲመጡ፣ missionary movement ሲመጡ እንደዛው ነው የተፈጠረው። ሁል ጊዜ እንደዚህ ይሆናል። አዲስ movement ሲመጣ የቀደመው movement ባለቤቶች የኛ ነው የሚሉት የሚቀጥለው ከኋላቸው የሚመጣውን ሁልጊዜ ሁልጊዜ ይቃወማሉ። እንደዚህ ነው የነበረው እና ከዚህ አለመማራችን ያሳዝናል። We should have learned እና አይ we will not repeat፣ ይሄን ስህተት አንደግመውም። አሁን መነጋገር አለብን ቁጭ ብለን፣ ቢያንስ ደግሞ በቃ ያመኑትን ይቀጥሉ፣ ምንም ችግር የእኛም የራሳችንን ይዘን እንሄዳለን፣ እነሱም የራሳቸውን ይዘው ይሂዱ ማለት መቻል ነበረብን።
ይቀጥሉ።
After all ወንጌል ነው። After all በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን የምናምን ሰዎች ነን ሁላችንም ማለት ነው።
አንድ ነው። አዎ ሁሉ አዎ
ሁላችንም፣ አዎ፣ ካቶሊክ ብንሆን፣ ኦርቶዶክስ ብንሆን፣ ፕሮቴስታንት ብንሆን እንደዚህ ነው የምናምነው። Creed አለ፣ ሁላችንም የተቀበልነው creed አለ። ይሄ መግለጫ ማለት ነው፣ የእምነት መግለጫ ድሮ ነው የወጣው።
አዎ አዎ
እሱ በኒቅያ ጉባኤ ነው የመጣው። የሐዋርያት የእምነት መግለጫ የሚባል አለ፣ የአትናቴዎስ የእምነት መግለጫ የሚባል አለ። ሶስቱም የተቀበሉት እና at least በሱ ውስጥ እስከሆን ድረስ ቀጥሉ፣ የራሳችሁን ቀጥሉ፣ ግድ የለም፣ ምንም ችግር የለም ማለት መቻል ነበረብን። ግን ጠባብ ሆንን፣ በጣም በጣም ጠባብ ሆንን እና በእኛም ሀገር የሆነ ብዙ ታሪክ አለ። አሁን Catholicism ወደ ኢትዮጵያ ሲመጣ አሁን በ1600 ምናምን በነ አጼ ሱስንዮስ፣ የመጀመሪያው የካቶሊክ ንጉስ ኢትዮጵያ ውስጥ አጼ ሱስንዮስ ነው። እና መከራውን አይቶ እሱ resign አድርጎ ነው የወረደው ከዙፋኑ ላይ። ከዛ አጼ ፋሲል መጡ። አጼ ፋሲል መጡ። ካቶሊክ እየተለቀመ እየተለቀመ ነው እንዲጠፋ የተደረገው፣ እንዲጠፋ።
ተገደለው።
ግን what happened? ይኸው ዛሬ አብረን እንኖራለን።
በጣም እንደውም ሰፍተው ብዙም በረከታቸው እግዚአብሔር ይባርካቸው።
ይኸው አሁን ካቶሊኮች አሉ። አሁን እግዚአብሔር ይባርካቸው። ይኸውና አሁን በጣም ጥሩ ስራ ይኸው አብረን አለ።
በጣም በጣም
ምን ሆንን ምናምን። ኦርቶዶክሶቹም እንደዚሁ እንደዚሁ እነሱም ጋር እንደዚሁ ነበር አይደለም?
አዎ
የሆኑ የሆኑ እኮ ትምህርቶች ነበሩ። ካራ የሚባል ነበረ፣ ቅባት የሚባል ነበረ፣ ጸጋ የሚባል ነበረ። እርስ በርሳቸው አዎ እርስ በርሳቸው ይጫረሱ ነበር።
በኦርቶዶክስ
እና ጉባኤዎች በየጊዜው የጎንደር ጉባኤ ሲኖዶስ የሚባል አለ። ጎንደር ላይ የተጠራ ሲኖዶስ አለ ድሮ እና እዚያ ላይ ተወጋግዘው ምናምን ምናምን እንደሱ ሁሉ ተደርጎ ነው። አሁን ቅርብ ጊዜ እስከ ዳግማዊ ሚኒሊክ ዘመን ድረስ እንትኑ ነበር።
አሁንም አለ ነው የሚባለው።
የተገለጸ ነው።
አሁንም አልተገለጠም።
ያሁን
አንዱ ወገን አሸንፎ dominant ሆኖ አለ እንጂ በውስጥ ግን አሁንም ሲናገሩ የሸዋ ቤተክርስቲያን እንደዚህ ናት፣ የጎንደር እንደዚህ ናት፣ የወሎ እንደዚህ ናት ይባባላሉ። እነሱ ውስጡን ስለሚያውቁ ማለት ነው።
ነው። በአደባባይ የወጣው የተሀድሶ ናቸው ብለው የተወገዙ ልጆች ምናምን አለ እኮ ከባድ። አሁንም still በወጣቶች
አለ ግን ከነዚህ ውስጥ አይደለም ብዬ ነው። ይሄ ቅባት ምናምን የሚባለው ውስጥ አይደለም።
አይደለም።
አሁን እነሱም ሲኖዶስ ላይ ናቸው። አሁን እኮ አሁን እኔና አንቺ ይሄን እየተነጋገር እነሱም ሲኖዶስ ላይ ናቸው።
አዎ
እናውግዛቸው አናውግዛቸው እየተባባሉ እየተከራከሩ ናቸው።
ይህን እንደው ቶሎ በሰሙት ምልክ በቃ ከሰማይ በታች አዲስ ነገር የለም ያለው እኮ ነው።
ለምንድን ነው የምናወግዛቸው?
በቃ አሁን ሳየው የራሱ ታሪክም ራሱን ይደግማል። History repeats itself ራሱ አባባሉ እኮ እውነት ነው። ግን በቃ የአእምሮ ጠባብነቱ ነው ያስጨነቀን፣ ያስቸግረናል።
በጣም በጣም እሱ ነው አየሽ የሚያሳዝነው። በአንድ በኩልም እንግዲህ እናዝናለን።
ይሄንን ነው
ማዘናችን ምንም አይቀርም። ለምን? ወንድሞቻችን ናቸው እዛ ያሉት የሚቃወሙን ያው ወንድሞቻችን ናቸው።
ሁለት
አንዳንዶቹ አስተማሪዎቻችን ናቸው። አንዳንዶቹ አባቶቻችን ናቸው፣ ያሳደጉን ናቸው፣ የምናከብራቸው ናቸው። ግን ይሄ ነገር ካልታያቸው ቢተውን ያውቁናል። መቼም እንዴት ምን እንደምናምን እንደነበርን ያውቃሉ። የሆነ ስህተት ነገር ውስጥ ምናምን አልገባንም። ብንገባም እንኳን ደግሞ ዛሬ በሀገራችን የነጻነት ዘመን ነው፣ የእምነት ነጻነት አለ ምናምን እና they should have left us alone ካልፈለጉ እንኳን ማለት ነው። ግን እሱንም ለማድረግ አልቻሉም እና እሱ ያሳዝናል ልልሽ።
ግን ሂደቱ የዚህ ሂደት እንትኑን ይገታዋል ብለህ የጀመረው revival እሱ ነው ሌላው ጥያቄ።
አላስብም ይገታዋል ብዬ አላስብም።
አታስብም?
ለምን መሰለሽ የማላስበው? ያሉ ነገሮች አሉ። አሁን መሬት ላይ ያሉ የተለዩ ነገሮች አሉ፣ ያኔ ያልነበሩ።
የተገለጹ ለምሳሌ
ለምሳሌ እኔ የእግዚአብሔር አጀንዳ ይመስለኛል። ይሄ እግዚአብሔር አጀንዳ ይመስለኛል። እግዚአብሔር አየሽ seasons አሉት። አጀንዳውን implement የሚያደርግባቸው የራሱ seasons አሉት። በዚያ season ኑ ውስጥ ገብተሽ የሆነ የሆነ ነገር ላድርግ ብትይ አትችይ። ይሄ አሁን እንደሱ ነው ለኛ የ revival season ነው ለአፍሪካ ቤተክርስቲያን ማለት ይችላሉ።
አዎ
ዓለሙ በሙሉ አሁን ክርስትና shift አድርጓል። West ኡን ትቶ West ላይ አትፈልጉት፣ it is in Africa። ክርስትና የጥንቱን እንዳለ የምታገኙት አፍሪካ ነው፣ እዛ ሂዱ ይላሉ እነሱ ይላሉ። እውነትም ደግሞ ነው። ከናይጄሪያ አንስተሽ በሙሉ በሙሉ ይህን ጥቁር አፍሪካን እያሰስሽ እዚህ Indian Ocean ዳርቻ ጋር ብትደርሺ፣ ኢትዮጵያ ጋር ብትደርሺ አንድ አይነት ነው።
አዎ
ናይጄሪያ ብትሄጂ፣ ጋና ብትሄጂ፣ ኮንጎ ብትሄጂ፣ ደቡብ አፍሪካ ብትሄጂ፣ ዚምባብዌ ብትሄጂ፣ ዛምቢያ ብትሄጂ፣ ማላዊ ብትሄጂ አንድ አይነት ነው።
እግዚአብሔር ይመስገን። አዎ አዎ
ሁሉም ነገሩ ስራው በሙሉ አንድ አይነት ነው። አላቸው ቻናል እኮ አላቸው፣ ሁሉም ቻናል አላቸው። ስታይ አንድ አይነት ነው የሚደረገው ነገር ሁሉ አንድ። የት አመጡት ነው የምትዩ። ሁሉ ተማክረው ነው፣ መግለጫ አውጥተው ነው፣ ተፈራርመው ነው፣ ቃለ ጉባኤ ምናምን ነው የምትዩ። አይደለም፣ አይተዋወቁም፣ ቃለ ጉባኤም አላደረጉም።
ከአንድ መንፈስ ነው።
ግን በቃ ጊዜው እንደዚህ ነው። መንፈሱ ይዘምታል ማለት ነው። መንፈሱ ይሄ ጥቁር አፍሪካን በሙሉ ምናልባትም አፍሪካ እጆቿን ወደ እግዚአብሔር ትዘርጋለች። ጥቁር አፍሪካ ኢትዮጵያ ያለውን ወደ ጥቁር አፍሪካ ብለሽ ያስኬድሻል።
ኢትዮጵያ ያለውን okay
ኢትዮጵያ እጇ ወደ እግዚአብሔር ትዘርጋ፣ እነሱ ደግሞ ይላሉ እኛ ምነን እናንተ ብቻ እንዳይመስላችሁ እኛ ምነን ይላሉ።
አይደል ይላሉ ብለውኝ ያውቃሉ። ልክ ነው።
ስለዚህ ቆም ብሎ ማየት ያስፈልግ ነበር። Season ኑ ነው ልልሽ ብዬ ነው።
ምንም ቢጋፉት የማይቀር ነው።
ምንም የማይቀር ነው። አንዱ እሱ ነው። ሁለተኛው ቅድም ያልኩት ነው። ነጻነት አለ። አስገራሚ ነው ግን አለ። ይሄንን መንግስት እግዚአብሔር አመጣ።
አዎ
ይሄ መንግስት ሲመጣ በቃ እንደዚህ አለ እሱ።
ነጻነት መጣ።
የሚገርም እኮ ኮሙኒስቶች እኮ ነበሩ።
አዎ አሁንም ኮሚኒስቶች ናቸው ብዬ ነው አዎ mind ኣቸው።
እነሱ እኮ ኮሙኒስቶች ነበሩ። እዛ እኮ ትግራይ ውስጥ በነበሩ ጊዜ እኮ ኮሙኒስቶች ነበሩ።
አዎ ግን ኮሙኒዝሙ ላይ እኮ ይሄም አለ፣ ፈቃድ ነው ለህዝቡ የሚሰጠው አይደል?
ግን
እንዲህ መስጠት ነበረበት እኮ ያኛው።
አይ ግን ኮሙኒስት ከሆንሽ አትችይም እኮ እነሱ እንዴ አልባኒያ type communism እኮ ብለዋል እኮ ያኔ ማለት ነው።
አይቻልም። እንዲሁ አልባንያ ኦ በረሃ ሆነ።
ዘበረሃ ሆነው ግን ወደ ኢትዮጵያ መምጣት ሲጀምሩ ያንን አጀንዳቸውን ጣሉት፣ ተዉት፣ ካፒታሊዝም አሉ እና በቃ የጊዜው እንትን እሱ ነበረ።
እግዚአብሔር ይመስገን።
ምን ሊያደርጉ አይችሉም። የእግዚአብሔር ሀሳብ ነው፣ የእግዚአብሔር አጀንዳ ነው።
ይሄ እኮ ነው እነሱ how smart they are። ይኸውልህ የሁኔታዎቹን አይተው አይምሯቸውን ቀየሩ። እኛ የእግዚአብሔር መንፈስ በውስጣችን ያለ የምንል የእግዚአብሔር ሰዎች እንዴት ነው ከእግዚአብሔር ጋር እንደዚህ ግፊያ? ከእግዚአብሔር ጋር እኮ ነው ትግሉ ማለት እኮ ነው። በአንድ በኩል
እነሱ አሁን ብጠይቂያቸው እንደዚህ አይሉሽም። ከእግዚአብሔር ጋር ነው የምንታገለው አይሉሽም።
አዎ አይሉም። አዎ እምልህ እንትኑን season ኑም አይደለም ብለው የሚያስቡ ይሆናል።
ቤተክርስቲያን ሊያፈርሱ ከተነሱ ሰዎች ጋር ነው የምንታገለው ሊሉም ይችላሉ፣ እንደዛም ሊሉ ይችላሉ።
አዎ
ግን እኔ እንደዚህ ነው የማየው ልልሽ ብዬ ነው። የሚመለስ አይመስለኝም። ድካም ነው። አይሆንሽ አንድ ነገር አሁን